ውዶችዬ ትላንትና ግን አብርሽና ሩታ ምን አጥፍተው ነው በዚህን ልክ እጥብ ጭምቅ እያረጉ comment ላይ አጥረገረጓቸው፣ ሰደቧቸው ማለትም ነው። ምን አረጉ? እነሱ ብቻ ነው እንዴ የዋሹት? አረ ተው ግን ተው፣ ይስሩበት ልጆቹ። አረ ልጆች ተፋቷቸው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በአብርሽና በሩታ ተከስቼላችኋለሁ። ዛሬ ደግሞ የተከሰትኩላችሁ ምንድን ነው ልትሉ ትችላላችሁ። ዛሬ የተከሰትኩላችሁ አብርሽና ሩታ ምን አጥፍተው ነው ትላንትና በዚህን ልክ በ comment እጥብ ጭምቅ አድርገው ያጠቧቸው የሰደቧቸው ማለትም ነው። ምን አረጉ? ዓለም እንዲያቀን እንፈልጋለን አሉ እንጂ ይሄ እኮ ምኞት ነው። ያው የኢትዮጵያ ሕዝብ ብቻ እንዲያቀን አይደለም የምንፈልገው፣ ዓለም በጠቅላላ እንዲያቀን እንፈልጋለን። ይሄ ምኞታችን ነው ብለዋል። እኔ በዚህ እንትን አንድ ብቻ በሩታ የተናደድኩባት ነገር አለ። እሷ ከአባቴም ከወንድሜም በላይ ነክ፣ የኔ መከታ፣ የኔ ጋሻ ምናምን እያለችው ነበረ። ባልና አባት በፍጹም አይወዳደርም። ባል መቀየር ይቻላል። አባት ግን መተኪያ የሌለው ብቸኛ ፍጡር ነው፣ ከአላህ በታች ማለትም ነው። ይሄ ትልቅ ስህተት ነው ሩታ የሰራችው። አብርሽ ግን ሁሌ አስተሳሰቡ በጣም የተለየ ነው። ለቤተሰቦቹ ያለው ክብር አያምጣው ነው። ሩታ ግን ወደ ራስሽ ተመለሺ፣ ለቤተሰቦችሽ ክብር ይኑርሽ። የምር ቤተሰቦችሽን ከባልሽ ጋር አታወዳድሪ። ባልሽን ልትወጂ ትችያለሽ፣ ግን በዚህን ልክ ቤተሰቦችን አጥላልተሽ አይደለም ባልሽን መውደድ ያለብሽ ማለትም ነው። ምክንያቱም እሱ ግን ምንድን ነው ያለው አብርሽ ከእናቴ